ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ ዕለተ ቅዳሜ ህዳር 28 2017 ዓ.ም. እንደ ኢትዮጵያ አቆጣጠር Saturday December 7 2024 እንደ ጎርጎሳውያን አቆጣጠር የዕለቱን አጫጭር መረጃዎች ይዤ ወደ እናንተ መጥቻለሁ። ዘወትር እንደምታደርጉት like እና share አድርጋችሁ ጀምሩ። ቢጨምር ቢቀነስ የምትሉትን ሀሳብ አስተያየታችሁን አስፍሩ። ጋት ሚዲያን በ Super Thanks ደግፉ። ምናልባት ድንገት ይህን ዝግጅት እየተከታተሉ ያሉት subscribe ሳያደርጉ ከሆነ ባክዎትን subscribe ያድርጉ። Subscribe አድርገው የደወል ምልክቷን ይጫኑና all የሚለውን ይምረጡ። የምለቃቸው አጫጭር መረጃዎች ወደ እናንተ በፍጥነት ይደርሳሉ። በጋራ እንመማርበታለን። በእናንተው ጥረት በእናንተው ድጋፍ ከዜሮ ተነስተን አሁን 25,000 subscriber ደርሰናል። እቅዳችን 50 ሺህ፣ 75 ሺህ፣ 100,000 እያልን አብረን መጓዝ ነው። በዛሬው አጫጭር መረጃዬ አራት ጉዳዮችን በአጭር ጊዜ፣ ጊዜያችሁን አልሻማ፣ ስለ ህወሓት አዲስ መረጃ እሰጣችኋለሁ። ነገ በሚከበረው የብሔር ብሔረሰቦች ቀን ዙሪያ፣ በሶማሊያ ፖለቲካና በሶሪያ ጉዳይ፣ ያው እኔ ከዚህ በፊት ደጋግሜ ነግሬያችኋለሁ። ለሶሪያ ጥሩ አመለካከት የለኝም። ያው ባለኝ reading፣ ባለኝ ንባብ ኢትዮጵያ ከቀይ ባህር እንድትርቅ የተቀነባበረ ሴራ ከመሩ፣ ከፈጸሙና ካስፈጸሙ አገራት ውስጥ ግብፅን ተከትላ ሁለተኛዋ ነች። በተመሳሳይ ኢራቅ ይህን አድርጓል። ፍልስጤም ይህን አድርጓል። የ Palestine Liberation Front፣ ሌሎች ሀገራትም አድርገዋል። Injustice የሆነ ቦታ የተፈጸመ injustice ሁሉም ላይ እንደተፈጸመ ነው። ዞሮ ዞሮ አሁን ሶሪያ አንድ የታይምስ magazine ይዞት ይወጣዋል። "This was Syria" የሚል፣ በፊት ገጹ ላይ ሲሪያ ይህን ነበረች የሚል ይዞ ይወጣል። የተቃዋሚዎች ራሳቸውን ሀያት ታህሪር አልሻም ብለው የሚጠሩት HTS በ abbreviation advance እያደረጉ ነው። የበሽር አልአሳድ፣ የሀፌዝ አልአሳድ ልጅ የጥርስ ሐኪሙን በሽር አልአሳድን ከለቀህ ውጣና የስደተኛ መንግስት አቋቁም፣ government in exile የሚል ምክሮች እየተመከሩ ነው፣ እየመከሩት ነው። ወዴት ይሄዳል? ወደ ኢራን ወይስ ወደ ራሽያ ይሄዳል የሚለውን፣ እንዲያው ለምንድን ነው የሚለውን አጭር ነገር ያለኝ ንባብ ወደ እናንተ አድርሳለሁ። ከዛ በፊት ግን ተወልጄ ባደግኩበት በደጋዳሞት ወረዳ መቀመጫ በሆነችው ፈረስ ቤት ከደንበጫ 50 ኪሎ ሜትር ምንም ያን ያህል የመወሰን አቅማቸው እዚህ ግባ የተባለ ሁሉም የወረዳው ልጆች ከደጋዳሞት አብራክ የወጡ የሚታወቁ ከመንግስት ከመንግስት አገልግሎት ባሻገር በማህበራዊ ስራ የሚታወቁ ዋላ አለማየሁ የወረዳው ልጅ ነው እና እጅግ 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 የታወቀ ጎበዝ፣ ለደጋዳሞት ተማሪዎች፣ ለፈረስ ቤት ተማሪዎች ውጤት መሻሻል ሲደክም የኖረ፣ መከራውን አይቶ ባለሀብቶችን፣ ታዋቂ ግለሰቦችን፣ ሽማግሌዎችን አስተባብሮ አንድ ለእናቱ የሆነው የወረዳው ትምህርት ቤት እንዲስፋፋ ሲጥር የኖረ፣ ገሚሶቹ ገዳዮቹን ገሚሶቹ በተለያዩ ጊዜ በኢህአዴግ ዘመንም ሲታሰሩ ሲያስፈታ የኖረ፣ ብሩህ አእምሮ የታደለ፣ ስራውን ከደጋዳሞት ወጥቶ ሌላ ቦታ ከሄደ በኋላ እኔ የተወለድኩበትን ጥዬ ማን ያለመዋል፣ ማን ለሀገር ይቆረቆራል ብሎ ወደ ወረዳው የተመለሰ ሰው ነው ዋሌ አለማየሁ። ለሱ እንደዚህ አይነት የግፍ ጭካኔ አይገባውም ነበር። በተመሳሳይ ሌሎች ወጣቶች ናቸው፣ የአካባቢ ተወላጆች ናቸው። ኢንቨስትመንት፣ መዘጋጃ ቤት ምናምን የከተማ የህዝብ ደህንነት ተብለው ሌላ ቦታ ያልተፈጸመ ሌላ ቦታ የትም ያልተፈጸመ ገንዘብ ተቀብለው ያንን አድርገው በግፍ በግፍ ጨፍጭፈዋቸዋል። አስክሬናቸውን ለመለየት እስኪከብድ ድረስ። እኔ ከመጀመሪያው ይሄ ቡድን ወሮ በላ ነው የሰበሰበው፣ ከትምህርት ቤት የተባረሩ ወንጀለኞችን፣ ነፍሰ ገዳዮችን የታወቁትን ነው የሰበሰበው። ይሄ ቡድን የትም አይደርስም፣ ራሱን ህዝቡን መልሶ ይበላል የሚል ትግል ማድረጌ በዛም ምክንያት በእኔም ላይ ከእኔም ባለፈ በልጄ ላይ ሁሉ ሙከራ ተደርጎ እግዚአብሔር አትርፎኝ ነው ጥዬ መጣሁ። ይህን ስከራከር የተለያየ አጀንዳ ያለኝ ይመስለው ነበር። ዞሮ ዞሮ እስኪ እኔ የማውቃቸውን እንኳ ወንዲፍራው ጌታነህን እንውሰድ። የአስተዳደር ጽሕፈት ቤት ኃላፊ ነው። ማህበራዊ የደጋዳሞት መንገድ ከተባለ፣ ትምህርት ቤት ከተባለ፣ ቴክኒክና ሙያ ትምህርት ቤት እንዲገነባ ራሱ የጉልበት ሰራተኛ ሆኖ መከራ ያየ ነው። እና እንግዲህ በጥቅሉ እኔ ሁለቱን ነው የማውቃቸው። Almost ተወልጄ ልደግበት እስከ 10ኛ ክፍል ልማርበት እንጂ ከደጋዳሞትም 93 ነው የወጣሁት። ከዛ በኋላ ፍኖተ ሰላም ነው የተማርኩት። ያው በተለያየ ምክንያት ይሄ ችግር ከመፈጠሩ በፊት በ3 ዓመትም በዓመት አንዴም እንኳ አልሄድም። በሆነ ማህበራዊ ችግሮች ሲያጋጥሙ ሄድ ነበር እና ወደ 34 ደርሰዋል። ሌሎችም በእጃቸው የያዟቸው አሉ። አገዳደላቸው ዘግናኝ ነው። በሌለ መጣ መሪ ተብዬው መካነ መቃብር እንጎበኛለን ተባለ። ህዝቡ እንዲነሳሳ እና በጣም አዝናለሁ፣ እጅግ በጣም አዝናለሁ። አይደለም 34 የታችኛው አሁን አስቡ እንግዲህ ሌላ ምንድን ነው አሁን ማስተዋል አሻግሬ አፈ ጉባኤ፣ ጎሹ ወርቄ ቋሪት ሂዶ የነበረ ልጅ ነው። ሰው ጠፋ ሲባል ተመልሶ ማለት ደጋዳሞት ለመኖር የሚመች አይደለም ዘመዶቼ። የመሰረተ ልማቱ ደካማ ነው። በህዝቡ ጥረት በስንት መከራ አስፋልት ለማሰራት ተሞከረ። አስፋልቱ እንዲቋረጥ አደረጉት። አሁን ይሄ መንግስት ለውጥ ከመጣ በኋላ ነው አስፋልቱም የተጀመረው፣ ግን እንዲቆም ተደረገ። ዓላማው እነዚህን መሪዎች ጨፍጭፎ ቤዛቸው ስለነበረ ደጋዳሞት መልሶ በፍርሃት ቆፈን ውስጥ ከተው መንግስት እንዳይኖረው አድርገን እንቀጥላለን። በዛው ነው ይሳካሉ፣ አብረን እናየዋለን። ብዙዎቹ ዝቅ ካለ ቤተሰብ በመከራ የተማሩ ናቸው። ልጆች አሏቸው። ጣሊያን ኢትዮጵያን በወረረ ጊዜ ይህን አልፈጸመም እንዴ? በሰሜኑ ጦርነቱም ጊዜ እኮ እስከ ደብረ ታቦር መጥተዋል እኮ ወያኔ ወይ ህወሓት የምንለው እስከ ደብረ ሲና ደርሰዋል እኮ። ሙሉ ወሎን ተቆጣጥረዋል። እስከ ደባርቅ ደርሰዋል። ጎንደር በዚህ ደረጃ ግፍ ፈጽመዋል ወይ? የወረዳ ተራ የመሬት ባለሙያ፣ የግብርና ባለሙያ ሽብሬ አፈ ንጉስ ግብርና ባለሙያ፣ ማተብ የተመስገን ገቢ ባለሙያ፣ በላይ ዋለ ገቢዎች ቡድን እንዲህ ተራ በቃ እነዚህ የሲቪል መሪዎች ናቸው። ቡድኑ ለነገሩ በፕሮፓጋንዳ የገነነ የሌቦች የቅጥረኞች መተዳደሪያ የሆነ በግፍ ሰው የሚያርዱ አይሆንም፣ ይሄ ይጎዳል፣ እናውቃቸዋለን መሪዎቹን በስም አብረናቸው ነበር፣ አይሆንም ስንል የተደረገ ነው። የሀገር ሽማግሌዎችን አጋድሞ አርደዋል እኮ ጥይት አናባክንም ብሎ ቢቡይ ላይ መምህራንን እኮ ለምን ገዋን ለብሳችሁ ቾክ ይዛችሁ ተገኛችሁ ብሎ ገድሏል። ግን ምንድን ነው በፕሮፓጋንዳ አማራ መስለው አማራ ባልሆኑ በፌስቡክ ገጽ አዝናለሁ፣ እጅግ እጅግ በጣም አዝናለሁ። ደግሞ ሁሉም ልጆች አሏቸው፣ ህፃናት ልጆች አሏቸው። የትም የማይደርስ ትግል የትም የትም ወደ ሽፍትነት እየተቀየረ ያለ ሌላ ቦታ ላይ በያዟቸው ወረዳዎች ይህን አልፈጸሙም እና አዝናለሁ ለወገኖቼ፣ ነፍሳቸውን ይማር፣ ለህዝቡ መጽናናት ይስጥ ማለት እፈልጋለሁ። በአንድም በሌላም መልኩ ለዚህ ቡድን ድጋፍ ስትሰጡ የነበራችሁ እነሆ መጨረሻዬ ነው። በጦርነቱ እንዲሁ ነው ተገሏል፣ በዚህ ምክንያት እንዲሁ ነው እንዲሁ ነው ይሄ የደጋዳሞት አመራር እነዚህ ተራ አንድ ነው እንግዲህ የወረዳ አስተዳዳሪ የተባለ። በነገራችን ላይ የወረዳ አስተዳዳሪውን ዋላ አለማየሁ ለታሪክ እንዲቀመጥልኝ መንግስት በፈረሰ ጊዜ የታወቀ የተከበረ መምህር ስለነበረ መንግስትን አፈራርሰው ያኔ በመጀመሪያው ጊዜ አንተ ምራን ጋሸ ለጊዜው የወረዳው አስተዳዳሪ ሁን ብሎ መጀመሪያ የመረጠው ፋኖ ነው። ለታሪክ ይቀመጥ ይሄ። በፍጹም እኔ አልፈልግም፣ እኔ መምህርነቴን ነው፣ ይችን ትምህርት ቤት ላስጨርስ፣ እማስፋፋው አለኝ፣ library ላብራቶሪ ይቀራል። እኔ መጽሐፍ እኔን እንግዲህ እኔ ባህር ዳር እያለሁኝ መጽሐፍ ለምንድን ነው የማትገዙ ይለን ነበር። ለምንድን ነው የሌሎች አካባቢ እኮ ተወላጆች አስተባብሮ እንዲያደርጋሉ፣ እናንተ አቅም አለ፣ ባህር ዳር ዩኒቨርሲቲ ንገሩልን ብሎ እንደ ግል ቤቱ ይለምን የነበረ ሰው ነው እና የመረጠው ፋኖ ነው። መጀመሪያ አልፈልግም ሲል ለታሪክ ይቀመጥ፣ እኔ አልፈልግም ሲል ለምንድን ነው የማትፈልግ? እኛ እኮ ለአማራ ነፃነት ብለን ነው መሳሪያ ይዘን የምንዞረው፣ በግድ ትመራለህ ትመራለህ ብለው ነው ያስቀመጡት እንደ ሀገር ሽማግሌ አድርገው። በኋላ መከላከያ ገብቶ ወረዳውን ሲይዝ አጸደቀለት። ቀጥል በቃ ህዝቡ ከመረጠ፣ ህዝቡም መረጠው። ህዝብ ከመረጠ የለም እኔ የምፈልገው ያችን የመሰናዶ ትምህርት ቤት መምራት ነው። የወረዳው ተማሪዎች ውጤት ቀንሶብኛል፣ እየወደቀ ነው። እንግዲህ ደጋዳሞት በትምህርት ይታወቅ የነበረ ነው። ከፍተኛ ውጤት የዩኒቨርሲቲ መግቢያ በማምጣት ያን መምህር ነው በግፍ የተጨፈጨፈው። ቤት ተዘግቶ በላያቸው ላይ ቦምብ የተወረወረባቸው። እኔ በመምህርነቱ አውቀዋለሁኝ፣ አላስተማረኝም። እንደ ሰው አውቀዋለሁ፣ ዘመዴ አይደለም። ኃላፊነት ላይ ያለ የስጋ ዘመድ የለኝም። የሞቱትንም እኔ ሁለቱን ነው። ወንዲፍራውን አውቀዋለሁኝ። ወንዲፍራው ጌታነህን መከረኛ ባለቤት አለችው። እንደ ሴት እሷን ተንከባክቦ ትንሽ አማታል ባለቤቱ። ልጆቹን ለማስተማር ደፋ ቀና ሲል የነበረ ሰው ነው። የአስተዳደር ጽሕፈት ቤት ኃላፊ ምኑ ነው power ኡ? ወረዳ ላይ ምንድን ነው መጀመሪያውንስ ያለ power? አይሆንም፣ አያዋጣም፣ አይጠቅምም። ይሄ ቡድን ሄዶ ሄዶ ሰው ነው የሚበላው። መጀመሪያውም ሰው በልተው በህገ ወጥነት የወጡ ናቸው። ይህንን በማለቴ ያልተባልኩት የለም። የዘር ንቅለ ተከላ ይደረጋል እና አዝናለሁ ወገኖቼ። እነዚህ ሌሎችም አሉ በእጃቸው ያሉ አሁንም በየቦታው አስክሬን እየተገኘ ነው ነው የሚባለው። ምንድን ነው የሚባለው ነገር ለልጆች? እና ያ ቡድን ነውረኛ ነው፣ የሌባ ቡድን ነው። በማህበራዊ ሚዲያ ስለ ካብከው፣ ስላገነንከው፣ አእምሮ በብሔር ጥላቻ ስለተበከለ ብቻ ነፃ አውጪ አድርገህ ስለሳልከው ነፃ አያወጣህም። ትምህርት አቁሟል። ልጆችህን፣ ወንድሞችን፣ ቤተሰቦችን ከትምህርት ውጭ አድርጓል። ንግድ የለም። የተሻለ የሚባለው ለቆ ወጥቷል። ኢኮኖሚው ወድሟል። ገና pro ደግሞ pro crisis፣ pro conflict ያለው ስነ ልቦና ደግሞ ገና ነው አካባቢውን ወደ ሰላም ለመመለስ። ገና ጠመንጃ መሸከም የለመደ ሁሉ በየቦታው ይዘርፋል። ገና ወንጀል ይቀፈቀፋል። እና ሌላ ቦታ ሲሞት ሀዘን፣ እንዲሁ ነው፣ በዚህ ምክንያት እንዲሁ ነው፣ መንግስት ገድሏል ምናምን እና አዝናለሁ። ያለው ይሄ ነው። እና ለመላው የደጋዳሞት ህዝብ ነፍስ ይማር ማለት እፈልጋለሁ። ምንድን ነው፣ ሀዘናችሁ ሀዘኔ ነው፣ እግዚአብሔር ያጽናችሁ ማለት እፈልጋለሁ። እንግዲህ እኮ ይሄ ቡድን እነ ሰንበዛም የድጋፍ ቤዙዛ ነበር። አላማው እንዲህ አድርጎ አንገት አስደፍቶ ሌላ ወደፊት እንዳይመጣ አድርጎ አካባቢውን የሸፍትነት ማዕከሉ ለማድረግ ነው። ደጋዳሞት ልጆቹን እንዲህ በከንቱ አስበልቶ ደማቸውን አፍስሶ ዝም ይላል ወይ? ፍትህ እንዲሰፍን ሊታገል ይገባል። ይህ ህዝብ እንደማንም ሌላ ቦታ ሄዶ ለመስራት የሚችሉ ናቸው እና አዝናለሁ። በጣም በጣም ነው የማዝነው። ሌላው እንግዲህ ወደ መቀሌ ህወሓት ከትናንት በስቲያም ወደ እናንተ መረጃ አድርሻችሁ ነበረ። ለነገ ሰልፍ ጠርቶ ነበር መቀሌ። ያው ሰልፉን የጠራው የጊዜያዊ አስተዳደሩ በህገወጥ መልኩ ከንቲባ ሾመብኝ የሚል፣ ምክር ቤቶች የፈረሱ ምክር ቤቶች ናቸው መሾም ያለበት በሚል፣ ዞሮ ዞሮ የጊዜያዊ አስተዳደሩ ያው የመቀሌ ከንቲባ የመቀሌ አስተዳደር ጽሕፈት ቤት የድጋፍም ሆነ የተቃውሞ ሰልፍ እንዳይካሄድ የጸጥታ ጥምር ኮሚቴው በሰጠው አቅጣጫ መሰረት ሰልፍ ከልክለናል የሚል ምላሽ ሰጥቷቸዋል። ዞሮ ዞሮ የነ ደብረ ጽዮን ቡድንም እየሞከረ ያለው በተመሳሳይ አማራ ክልል ባሉ ወኪሎቹ እንደሚሞክረው ስርዓት አልበኝነትን በማስፈን የታችኛውን እና የመካከለኛውን ይሄ ወረዳ ድረስ ያለውን እስከ ዞንም ይደርሳል መዋቅሩ ዞን ያንን መዋቅር ይዤ ስርዓት አልበኝነትን አንግሼ ህብረተሰቡን አማረሬ የጊዜያዊ አስተዳደሩ መንግስት ጌታቸው ረዳ የሚመራው ማለት ነው ለቆ እንዲወጣ አድርገዋለሁ፣ አሰላቸዋለሁ የሚል ሙከራ ነው ያለው። እንግዲህ ይሳካለታሉ የሚለውን አብሮ ማየት ነው። Calculation ኣቸው ሂሳባቸው ግን ህብረተሰቡ ወደ ልማት ትኩረት እንዳያደርግ ሁልጊዜ በግጭት አእምሮ ውስጥ እንዲገባ የማድረግ ፍላጎት ነው። ዞሮ ዞሮ ሰልፉ ተከልክሏል። በተለያዩ ማህበራዊ ገጾቻቸው እየደነፉ ነው ያሉት። እንግዲህ እሱን አብረን የምናየው ነው የሚሆነው። ሌላው እንግዲህ ነገ 19ኛ የብሔር ብሔረሰቦች ቀን የሰላም ምድር በሆነው እንግዲህ እኔ አርባ ምንጭን በጣም ነው የምወደው። የመጀመሪያ ዲግሪ የተማርኩበት ዩኒቨርሲቲ ነው። 98 ነው የተመረቅኩት። ያው ሽማግሌ ነኝ እና በጣም ለምለም ሀገር ነው። ውብ ሀገር ነው። ሰው ደግ ነው። ተፈጥሮ ደግሞ አብዝቶ የቸረው ነው። የአርባ ምንጮች 40 በተለምዶ ነው እንጂ ከዛ በላይ ናቸው። የነጭ ሳር ብሔራዊ ፓርክ፣ የእግዜር ድልድይ፣ እጅግ የሚያምር መልክዓ ምድር፣ የጋሞዎች ምድር መልካም ነው። ካፋቸው ከአንደበታቸው የሚወጣውም ሰላም ነው። ሃይማኖተኛ ነው ህዝቡ። ኢትዮጵያን በጣም የሚወድ ነው። ምርታማ ነው። ኢትዮጵያ ውስጥ አትክልትና ፍራፍሬ ሙዝ በማምረት የሚታወቅ ነው። የኢትዮጵያም ጠባቂዎች ናቸው። በኢትዮጵያ ከመጡባቸው ደማቸውን ለማፍሰስ አጥንታቸውን ለመከስከስ የሚሽቀዳደሙ ጀግኖች ናቸው። በዛ ምድር፣ በዛ የደግነት ምድር ነገ 19ኛው የብሔር ብሔረሰቦች ቀን ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ይከበራል። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ፣ ባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው፣ የሁሉም ክልል ርዕሰ መስተዳድሮች፣ አፈ ጉባኤዎች፣ የበዓሉ ታዳሚዎች ደግሞ የየብሔር ብሔረሰቦችን ባህል፣ ቋንቋ፣ ትውፊት የሚያሳዩ ወኪሎች አርባ ምንጭ ገብተዋል። ለኢፌዴሪ ጠቅላይ ሚኒስትርና ለልዑካናቸው የሞቀ አቀባበል አድርጎላቸዋል። የጋሞ ሕዝብ የደቡብ ኢትዮጵያ ክልል ፕሬዚዳንት ባሉበት እንግዲህ የብሔር ብሔረሰቦች ቀን ኢትዮጵያ የብዝሃነት ሀገር ነች። ተፈጥሮም ብዝሃነት ያለው ነው። የተራሮች፣ የሸንተረሮች፣ የጋራ፣ የ lowland የሆነው፣ ሃይላንድ የሆነው ቋንቋችን፣ ብዝሃ ማንነታችን የተለያየ ቢሆንም ሁሉም ግን ኢትዮጵያን አብዝቶ ይወዳል። ሁሉም ለኢትዮጵያ ወድቋል። ለኢትዮጵያ ያልወደቀ የለም። ነገር ግን የአንዳንዱ ሰፈር ልሂቅ በሚል ስም ደቂቅ የሆነ ውዳቂ ሁሉ እየተነሳ የተለያየ ስም ይሰጣል። እኛ የበለጠ ኢትዮጵያ ተቆርቋሪ ነን፣ እኛ የበለጠ ኢትዮጵያን ሰሪ ነን፣ እኛ ከፈለግን ኢትዮጵያ እናፈርሳለን የሚል አለ። ሌላውን በተገንጣይነት የሚፈርጅ እኔ ብቻ የኢትዮጵያ ወኪል ነኝ የሚል በየሰፈሩ አለ። የአንድ ብሔር ወይ የአንድ ማንነት የአንድ ሕዝብ መገለጫ አይደለም። ሁሉም ኢትዮጵያዊ ግን እዚህ ሀገር ላይ በጋራ ወድቋል። በጋራ ተሳስሮ የነገ ዕጣ ፈንታውን ለመወሰን እየሰራ ያለበት ሁኔታ ነው ያለው። ኢትዮጵያ ተስፋ አላት። በፈተናዎች ውስጥ እያለፈች ነው። ትናንት ከትናንት በስቲያ የዛሬ 4 ዓመት የዛሬ 5 ዓመት ስጋታችን ኢትዮጵያ ትፈርስ ወይ የሚል ነበር። ማዕቀቡ፣ የውጭው ፕሮፓጋንዳ ከመሬት ተነስቶ ሲኤንኤን ቢቢሲ መጣና አዲስ አበባ 360 ዲግሪ በ TPLF ታጣቂዎች ተከባለች። ሌላው የ TPLF axis የኦሮሞ Liberation Front እየገሰገሰ ነው ወዘተረፈ የሚል ነበር። ዛሬ አጀንዳችን ኢትዮጵያ ከሶማሌላንድ ጋር የፈረመችው የጋራ መግባቢያ ስምምነት ጸድቆ ተግባራዊ ሆኖ የባህር በርና ወደብ እናገኝ ይሆን አናገኝ ይሆን የሚል ነው። ከዛ እንፈርሳለን አንፈርስም፣ እንቀጥላለን አንቀጥልም፣ እንኖራለን አንኖርም ከሚል መንግስት አልባ ለመሆን ልክ የሱዳን መንግስት ካፒታሉን ለቆ ወደ ፖርት ሱዳን እንደሄደው በጦርነት ውስጥ dragged ሆነን እንጠፋለን ከሚል ወጥተን ዛሬ በዓለም አደባባይ ምን ተባልን የሚለውን ወደ ማመዛዘን ላይ ነን። ያ ሁሉ ማዕቀብ፣ ያ ሁሉ የሚዲያ ጋጋታ፣ ያ ሁሉ በኢትዮጵያ ላይ ይደረግ የነበረ ጩኸት አልፏል። So ዛሬ ጠላቶች የሚባሉት ባንዳዎች እንኳ እንዲህ ሊሆን ነው ወይ እንዲህ ሊሆን ነው ወዘተረፈ ብለው ለትልቅነት በወረወርነው፣ ለፀሐይ በወረወርነው ድንጋይ ነው የሚሳለቁ የሚሞክሩት። ለፀሐይ ወርውር ጨረቃን ትመታለህ እንዲል ኢትዮጵያውያን ትልቅነታችን የሚወሰነው በጋራ ሆነን ነው። አንዱ አንዱን ጥሎ አንዱ አንዱን አንጠልጥሎ የሚሆን የለም። በጋራ እናልፋለን። So ለእርስ በርስ ትውውቅ፣ የልማት ስራዎችን ለመጎብኘት በጋራ ልምድ የሚቀሰምበት ይሆናል። ኢትዮጵያ ውስጥ በአብዛኛው ችግሮች የፖለቲከኞች ችግር ከእነሱ መንደር ውጭ ወንዝ የሌለ፣ እነሱ መንደር ፀሐይ ወጥታ ፀሐይ የምትጠልቅ፣ የእነሱ ሰፈር ብቻ የሀገሪቱን ምርት የሚያመርት፣ እሱ መንደር ያለው ጤፍ መላ ኢትዮጵያን የሚቀልብ፣ እሱ መንደር ያለው ሙዝ ለመላ ኢትዮጵያ የሚቀልብ፣ እሱ ሙዝ ቢያቆም፣ እሱ ጤፍ ቢያቆም፣ እሱ ገብስ ቢያቆም፣ እሱ ቆጮ ቢያቆም ሀገር የሚጠፋ የሚመስለው የቁጩ ፖለቲከኞች ሀገር ሆና ነው ብዙዎቻችን የተቸገርነው። ስለዚህ ከሰሜን ጫፍ እስከ ደቡብ ጫፍ፣ ከምስራቅ ጫፍ እስከ ምዕራብ ጫፍ መላ ኢትዮጵያን የማወቅ እድል ሲፈጠር የብሔር ብሔረሰቦች ቀን ደግሞ በተለያዩ ቦታዎች ሲከበር አንዱ አንዱን ያውቃል። አንዱ አንዱን ሲያውቅ አእምሮም እየሰፋ ይሄዳል። እዛው መንደሩ ላይ እዛው ጎጡ ላይ ይወለዳል፣ በቀበሌው ይማራል። ወረዳው ላይ ባለ የቴክኒክና ሙያ ተቋም ወይ ግፋ ቢል በዞን ውስጥ ባለ ዩኒቨርሲቲ ተምሮ ይመጣል። የጠበበ ሆነን እንዳንቀጥል ብዙ ስራዎች መሰራት መቻል አለባቸው። ከነዚህ አንዱ የእርስ በርስ ትውውቅ፣ የልማት ስራዎችን ለመጎብኘት የበለጠ ደግሞ በዓሉ በሚከበርባቸው አካባቢዎችም በልዩ ሁኔታ ልማትን ለመስራት ለማከናወን የሚሆንበት እድል ይፈጥራል። ዞሮ ዞሮ የብሔር ብሔረሰቦች ቀን ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል ነገ ይከበራል። እንኳን አደረሳችሁ ማለት እፈልጋለሁኝ፣ እርስ በርስ የምንተዋወቅበት ቀንም ስለሆነ። ወደ ሶማሊያ ጉዳይ ስንገባ እንግዲህ የሶማሊያ እንደምታውቁት አሁን December 31፣ ዛሬ 7 ነው። 24 ቀን፣ exactly 24 ቀን ይቀራል። ከ24 ቀን በኋላ የአትሚስ፣ African Transition Mission in Somalia፣ ሙሉ ለሙሉ ተልዕኮ ያበቃል። አትሚስ በዋናነት ይሰራ የነበረው የሶማሊያን አጠቃላይ ጸጥታ ይቆጣጠር ነበር። ነገር ግን አሁን በሂደት ጸጥታውን የመቆጣጠር ስራ ለሶማሊያ መንግስት ተላልፎ ይሰጣል ማለት ነው። ስለዚህ በዚህ አትሚስ ሲያበቃ December 31 ላይ ከ January 1 ጀምሮ የጸጥታ ኃይሎችን የማጠናከር፣ የመደገፍ፣ የማሰልጠን፣ የ capacity building፣ የአቅም ግንባታ በስልጠና እና መረጃ በመስጠት፣ የሳተላይት መረጃ ሊሆን ይችላል፣ የተለያየ መረጃ በመስጠት ውስጥ ተልዕኮ የተገደበ፣ የግንባር ውጊያ ከአልሸባብ ጋር ወዘተረፈ ጋር የማይዋጋ AUSSOM፣ የአፍሪካ Union Support and Stabilization Mission in Somalia፣ እሱ ይሰማራል። ከዛ በፊት እንግዲህ መረጃዎች የሚያሳዩት ጋሮዌ ኦንላይን ዛሬ በ7/12/24 የወጣው ከጁባላንድ፣ ያው በዚሁ አጋጣሚ ሶማሊያ በጥቅሉ በአምስት አስተዳደሮች የተከፈለ ነው። ፑንትላንድ አለ፣ ጁባላንድ አለ፣ የጋልመዱግ፣ የሂርሸበሌ፣ የ South West ሶማሊያ እና ሞቃዲሾ ያለበት፣ በተለምዶ ሞቃዲሾ የምንለው ዋና ከተማው ያለበት ማዕከላዊ ዞኖች አሉ። እና በእነዚህ ውስጥ በጁባላንድ፣ በሂርሸበሌ፣ በጋልመዱግ፣ በ South West አካባቢ ያሉ ወሳኝ የሚባሉ 21 ወሳኝ ወታደራዊ ይዞታዎችን መቆጣጠሩ እየተነገረ ነው ያለው። እንግዲህ በ AUSSOM ላይ በመሪ እንድትሆን የሚፈለገው ግብፅ ነው። በዚሁ አጋጣሚ በተመሳሳይ ጋሮዌ ኦንላይን ይዞት የወጣው የኢትዮጵያ ሰራዊት የሽፋኑን እያሰፋ በጣም ጠልቆ ወደ ሶማሊያ ግዛት እየገባ መሆኑን መረጃውን ለእናንተ ልስጣችሁ ብዬ ነው። አንዳንዶቹ በተለያየ መልኩ abuse ሊያደርጉት ይችላሉ። ዞሮ ዞሮ "Ethiopian troops move deep into Somalia amid tension" ይላል። ያለው መካረር በሶማሊያና በሞጋዲሽና በአዲስ አበባ መካከል ያለው መካረር፣ tension ኑ፣ ውጥረቱ እያደገ ቢሆንም የኢትዮጵያ ሰራዊት ምናልባት 180 ወታደራዊ ተሽከርካሪዎች፣ እነዚህ armored combat vehicle የሚባሉትን፣ 40 ዘመናዊ ታንኮችን በመያዝ deep አድርጎ ወደ border region እየገባ እንደሆነ፣ ወደ southern ሶማሊያ እየገባ እንደሆነ ነው የሚያሳየው። በተመሳሳይ እንግዲህ ይህንን ተንታኞችም እናንተም በቀላሉ እንደምትገነዘቡት ሶማሊያ ራሷን ለጦር ሜዳነት እያዘጋጀች ነው። ለ proxy war pawn ሁና፣ ይሄ ዛቢያ ሁና ለዛ እያዘጋጀች ነው። ዝሮ ዝሮ ኬንያና ኢትዮጵያም የተፈራረሙ ስምምነት አለ። አልሸባብን የምትዋጋው ሲፈቀድልህ አይደለም። National threat ነው ለኢትዮጵያ አልሸባብ፣ national threat ነው ለዓለም አቀፉ ማህበረሰብ፣ national threat ነው ለኬንያ። አልሸባብ ለሰው ልጅ ሁሉ ብሔራዊ ስጋት ነው። ይህን ብሔራዊ ስጋት ለመዋጋት ለመፋለም ከሶማሊያ መንግስት የሚሆን ከማንም ፍቃድ አያስፈልገንም። አስፈላጊ ሆነን ስናገኘው እንፋለማለን የሚል የኢትዮጵያ መንግስት ከብሔራዊ interest፣ ብሔራዊ ጥቅም ነው። ይሄ የፓርቲ የ politics ጉዳይ አይደለም። ከዛ ጉዳይ የተሰጠ መግለጫዎች እንዳሉ የምታስታውሱት ነው። ዞሮ ዞሮ የኢትዮጵያ ሰራዊት ወደ ዘልቆ እየገባ እንደሆነ እያሳየ ነው። በተመሳሳይ እንግዲህ የሶማሊያ መንግስት የጎሳ ግጭቶችን የኢትዮጵያ ሰራዊት እያስነሳ ነው፣ በውስጥ ጉዳይ ጣልቃ እየገባ ነው የሚል ተደጋጋሚ ክስ እያቀረበ ነው። በትናንትናው ዕለትም 11 ሰዓት ከ20 በኢትዮጵያ አቆጣጠር ልንለው እንችላለን፣ የጁባላንድ military፣ የጁባላንድ ወታደር አንደኛው ግዛት ነው። የፌዴራል መንግስቱን የእቃ ጫኝ አውሮፕላን ለመምታት ጸረ አውሮፕላን ተኩሶ እንደነበረ፣ ያንን አምልጦ በሶማሊያና በኬንያ ድንበር ላይ እንዳረፈ እየተነገረ ነው። እንግዲህ ጸረ አውሮፕላን መተኮሱን ከሞቃዲሾ አደን አዴ airport የወታደራዊ ቁሳቁሶቹን ጭኖ ወደ ራስ ካምቦኒ አካባቢ ወደ ጁባ፣ Lower ጁባ እንደመጣና በዛም በጸረ አውሮፕላን ሲተኮስበት ያንን አምልጦ ለትንሽ አመለጠን ነው የሚለው መግለጫው። ወደ ኬንያ ድንበር ሂዶ እንዳረፈ ነው የሚነገረው መረጃዎች እየወጡ ያሉት። ምናልባት የበለጠ detail ማንበብ የምትፈልጉም ካላችሁ "Jubaland forces fire on federal cargo plane Lower Juba region" የሚል አለ። በተመሳሳይ እንግዲህ ትናንት ከአርብ ጸሎት ወይ ከአርብ መስጅድ በኋላ፣ ስግደት በኋላ ሐሰን ሼክ መሐመድ የሶማሊያ የፌዴራል መንግስቱ ፕሬዚደንት ንግግር አድርገው ነበረ ለ prayers ኦች ለመስጅድ ውስጥ ማለት ነው። በዛ መሰረት እኛ ወደ ጁባላንድ የምንሄደው የጁባላንድ ፕሬዚዳንት አህመድ ማዶቤን ለማስወገድ አይደለም፣ ፍላጎታችን እሱ አይደለም። የጎሳ motive አለው። ያው የእሳቸው ጎሳ ጁባላንድን መቆጣጠር አለበት፣ የ power takeover እያደረገ ነው ስለሚባልም ማለት ነው። ያ ፍላጎት የለንም። አህመድ ማዶቤ ወይም ማዶቤ 14 ዓመት ጁባላንድን መርቷል። ነገር ግን አንድም ግዛት፣ አንድም single one district አላስለቀቀም ካልሸባብ የሚል መግለጫ ሰጥተው ነበረ። "Federal troops in Lower Juba focus on fighting Al-Shabaab, not Jubaland politics, says president" ይላል። እንግዲህ እሱን 7 ሰዓት አካባቢ እሱን ንግግር አድርገው ነው 5:20 PM ወይ 11 ሰዓት ከ20 ላይ የፌዴራል cargo plane ኑ እቃ ጫኝ አውሮፕላን ወደዛ ሲሄድ የተተኮሰበት ማለት ነው። ሌላው እንግዲህ የመጨረሻው የሶሪያ ጉዳይ ነው። አስቀድሜ እንዳልኳችሁ የሶሪያ መንግስት በኢራንና በራሽያ ድጋፍ ነበር የቆመው። ራሽያ በሁለት መንገድ ትደግፈው ነበር። አንደኛው ይሄ ዋግነር private military group የሚባለው PMC፣ የዋግነር ቅጥር የግል የቅጥር ሰራዊት የነበረው ከአፍሪካ፣ ከተለያየ፣ ከኮሎምቢያ፣ ከሁሉም ቻድን፣ ማላዊ ወዘተረፈ ይዞ እየቀጠረ እያሰለጠነ ራሻ ውስጥም እድሜ ልክ የተፈረደባቸውን እስረኞች፣ እንግዲህ ያው ይሄ የ Western report ነው የምነግራችሁ። ያንን እያደረገ እያሰለጠነ በተለያዩ ሀገራት፣ sorry፣ የራሽያን interest ለመጠበቅ በሚል እና ገቢም ስለነበረው ያሰማራ ነበር። እንግዲህ የኢቪግኒ ፕሪጎዥን መሞት PMC ን፣ የዋግነር private military company ን እንዳዳከመው ነው የሚገለጸው። ሌላው ደግሞ elite force፣ የራሽያ elite force በተለይ air force ላይ፣ marine ላይ፣ ይሄ naval ላይ፣ ባህር ኃይል ላይ ኮማንዶ በማሰልጠን እና የታንክ የነዚህ specially mechanized ላይ elite force ነበረው የራሽያ የሚሉ ሪፖርቶች አሉ። እነዚህ elite force ኡ በቅርቡ ከፍተኛ የሆነ ጦርነት እየተባባሰ ስላለ ወደ ዶንባስ እንዲሄዱ ነው መረጃዎች የሚያሳየው። ሌላው እንግዲህ ኢራን ነው ሲደግፈው የነበረው። ኢራን በሁለት መንገድ ይደግፈዋል። ፋይናንስና የጦር መሳሪያ ይሰጠዋል። Elite force አለው እንደ ራሽያ ኮማንዶችን የሚያሰለጥን የ mechanized air force ላይ የተመረጡ strategic consultancy ዎችን ይሰራል። በወታደር መልኩ ደግሞ ይደግፈው የነበረው ሄዝቦላን፣ ሊባኖስ ውስጥ ያለው ሄዝቦላ ጋር ከፍተኛ የሆነ ግንኙነት ስላለው ኢራን የሄዝቦላን ወታደሮች አምጥቶ ይደግፈው ነበር። የሄዝቦላ ሚሊሻን of course የ Syrian Popular Force የሚባልም አለ፣ ከአለዋይት ጎሳ የመጣ፣ እነሱን ያደርግ ነበር። እንደምታውቁት እንግዲህ የሄዝቦላ ሰራዊትም እስራኤል IDF፣ የእስራኤል Defense Force የከፈተውን ጦርነት ተከትሎ ወደ ሊባኖስ በብዛት ሂዷል። More or less ሙሉ ለሙሉ በሚባል ሊዋጋ እግረኛው ሂዷል። በዚህ መሀል እስከ 4 ሚሊዮን የሚደርስ ስደተኛ በሀገሯ የምታስተናግደው፣ ይሄ ስደተኛ ከፍተኛ የሆነ ኢኮኖሚ ጫና ውስጥ የፈጠረባት ቱርክ አማጺዎችን ስታሰለጥን በተለያየ መልኩ የተለያዩ ወታደራዊ ስልጠና፣ ስለላ እነዚህ ስታሰለጥን ቆይታ የራሽያ elite force ኡና የዋግነር private military company በሌለበት በተዳከመበት፣ elite force ኡ ወደ ዶንባስ በወጣበት፣ የሂዝቦላ ሰራዊት አሁንም ለቆ ለራሱ ሊባኖስ ሊዋጋ በሄደበት፣ ኢራንም በራሷ ጉዳይ ውስጥ ገብታ በዚህ political crisis ያን ያህል የሰፋ ድጋፍ ማድረግ በማትችልበት፣ በዚህ ውስጥ ሀያት ታህሪር አልሻም HTS የሚሉት በአህመድ ሁሴን አልሻሪያ የሚመራው በፍጥነት በሚባል ሁኔታ surprise attack እየፈጸመ እንግዲህ ወደ ሆምስ ደርሷል። አሁን ወደ እናንተ ይችን ፕሮግራም ልሰራ ስመጣ ወደ ደማስቆ ለመድረስ 50 60 ኪሎ ሜትር ነው የሚቀረው። 50 ኪሎ ሜትር near to that ነው የሚቀረው። ሰራዊቱ እየፈረሰ ነው።
ያው እየፈረሰ ሲሄድ ደግሞ የመዋጋት ሞራሉንም እያጣ ነው የሚሄደው። አንዳንድ መረጃዎች የበሽር አልአሳድ ቤተሰቦች ወደ ራሽያ ወጥተዋል የሚሉ መረጃዎች እየወጡ ነው። ወዳጆቻቸው፣ የቅርብ ወዳጆቻቸውን በመግቢያ እንደነገርኳችሁ exile government፣ ስደተኛ መንግስት እንዲያቋቁሙ እየመከሯቸው ነው። እንግዲህ እሳቸው ወደ ኢራን ቴሄራን ይሄዳሉ ወይንስ ወደ ራሽያ ያፈገፍጋሉ የሚባለው ጉዳይ እንግዲህ ከቱርክ ጋር ወዳጅ አይደሉም። ቱርክ እንድደግፋቸው ጥረት አድርገው ነበረ። ኢራንና ቱርክ ደግሞ ወዳጆች አይደሉም። በአሁኑ ሰዓት ኢራንም ራሽያም ሰራዊቶቻቸውን እያስወጡ እንደሆነ፣ ኢራን ዜጎቿ እንዲወጡ መረጃ መስጠቱን እየተነገረ ነው። በመግቢያ እንደነገርኳችሁ ለሶሪያ ለሀፌዝ አልአሳድ እና የሀፌዝ የአባቱን መንበር ለተረከበው ለበሽር አልአሳድ መልካም የሆነ ስሜት የለኝም። በኢትዮጵያ ጉዳይ በዋናነት አማጽያንን በማሰልጠን፣ ትጥቅ፣ ስንቅ፣ ፓስፖርት ሁሉ በመስጠት፣ የሞራል ድጋፍ በማድረግ፣ አልጄሪያ ላይ የነበረውንም ካይሮ ላይ የነበረውንም ድጋፍ በመስጠት ኢትዮጵያን ከቀይ ባህር እንድትርቅ፣ ኢትዮጵያ ወደ ችግር እንድትገባ ካደረጉት ቀዳሚ ሀገሮች አንዷ ነች። በዛ ውስጥ የ Palestine Liberation Front፣ የፍልስጤም ፓለስታይንም በዛ ውስጥ ይካተታል። ኢራቅ፣ እነዚህ ያሉበት በሙሉ ያለ ነው። ዝሮ ዝሮ injustice somewhere injustice everywhere ነው። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ነገ በተመሳሳይ በሌላ ፕሮግራም የመብራቷን ጉዳይ ፈትቼ እመጣለሁ። ደህና ሁኑ። ጋት ሚዲያን ደግፉ። Super Thanks ድጋፍ ያስፈልጋል። Thank you። ደህና ሁኑ።